ሶስተኛው is disciplined action። Disciplined action። አንድ company disciplined team ኦች ካሉ፣ disciplined የሆነ level 5 leader፣ በጣም disciplined የሆኑ team ኦች ካሉ፣ disciplined የሆነ mentality ካለው፣ አሁን ያወራውን አስተሳሰብ ካለው፣ ሶስተኛ የሚመጣው is disciplined action። Disciplined action ስር እንደነዛ ሁሉ ሁለት ሀሳቦችን ያወራል። የመጀመሪያው is culture of discipline። መጀመሪያ level 5 leader ኦችን ሳውራ ትዝ ካላችሁ level 5 leader ከ comparison leader ኦች ምንድን ነው ለየት የሚያደርገው የምትለው ሀሳብ ስር እነዚህ ሰዎች successor ን build ያደርጋል ወይም ደግሞ እነሱን የሚተካቸውን ሰው ይገነባሉ። የሚተካቸውን ሰው መገንባት ብቻ አይደለም፣ እነሱን የሚተካቸው ሰው ሲመጣ በቀላሉ manage ማድረግ የሚችለው system build ያደረጉ ሰዎች ናቸው። ጸሐፊው market ላይ ያሉ organization ኦችን ከሁለት ነገር አንጻር፣ ከ culture of discipline እና ከ ethics of entrepreneurship፣ ከእነዚህ ሁለት ነገሮች አንጻር company ዎችን በአራት መንገድ በአራት quadrant ይከፋፍላቸዋል። የመጀመሪያው quadrant hierarchical organization ይባላል። እንደዚህ አይነት organization ኦች አንዳንድ የመንግስት ተቋማት፣ NGO ዎች፣ corporate የሆኑ company ዎች፣ PLC ዎች እንደዚህ አይነት system ያላቸው company ዎች ናቸው። እንደነዚህ አይነት company ዎች በጣም high የሆነ culture of discipline አላቸው፣ ግን ደግሞ በጣም ትንሽ የሆነ ethics of entrepreneurship አላቸው። ምን ማለት ነው? እንደዚህ አይነት company ዎች ትልቅ ባለስልጣን ያለበት ነው። በጣም ትልቅ የሚፈራ ሰው ያለበት ነው። በጣም ዲሲፕሊን አላቸው፣ ስርዓት አላቸው። ቤቱ ቢሮ ስትገቡ organization ኣቸው፣ ስርዓታቸው ደስ ይላል። ግን ደግሞ ቤቱ ህይወት የለውም። Passion አታገኙበትም። ዝም ብሎ ጠዋት ወጥቶ ማታ የሚገባ ሰው ነው እንጂ ደስተኛ ሆኖ የሚሰራ ሰው አታገኙ። There is no የ entrepreneurship vibe የለም። የስራ ልስራ creative ልሁን የሚል vibe የለም። ግን ስርዓት ያለው company። ሁለተኛው bureaucratic organization። Bureaucratic organization እንግዲህ ብዙም የመንግስት ተቋም ያለበት በዚህ የሚወቀስበት አይነት እንትን ነው። Bureaucratic organization ኦች ደግሞ በጣም ትልቅ የሚባል ወይም ደግሞ ትልልቅ የ state official ኦች decision make ያደርጋሉ። የእነሱን ውሳኔ ደግሞ የሚያስፈጽሙት ከስር የሆኑ representative ኦች አሉ። ለምሳሌ ቀበሌ እንደምንለው ማለት ነው። እንደዚህ አይነት organization ኦች ምን አይነት structure አላቸው ካላችሁ፣ እንደነዚህ አይነት organization ኦች በጣም የወረደ culture of discipline አለ። ስርዓት የሚባል ነገር አያውቁም። ስርዓት ማወቅ ብቻ አይደለም፣ there is no passion፣ ፍላጎት የለም። በጣም የወረደ energy ነው የምታገኙት። የሚያስተናግዳችሁ ሰው የለም። ስርዓት አያውቁም። ለምን? Because ከስር ወርዶ የሚቆጣጠራቸው ሰው የለም። State official ኦች አሉ፣ ከላይ ሆነው የሚወስኑ፣ የእነሱን ሀሳብ የሚያስፈጽሙ representative ኦች አሉ። ምናልባት እነዚህ representative ኦች ሲመጡ ትንሽ ስርዓት የያዘ ነገር ልታገኙ ይችላሉ። ከዛ ውጪስ ሰውየውም ችግር አለበት፣ team ኡም ችግር አለበት። Bureaucratic organization ኦች ናቸው። ሶስተኞቹ ደግሞ startup ይባላሉ። Startup ኦች እንግዲህ ከአንደኞቹ ተቃራኒ ናቸው። ምንም culture የላቸውም፣ ምንም ዲስፕሊን፣ ምንም organized የሆነ ነገር የላቸውም። ግን there is high level of entrepreneurship። ድርጅታችን በ5 ዓመት እንዲህ እናደርገው፣ በአመት ይሄን ያህል እናተርፋለን፣ 3 ሚሊዮን 4 ሚሊዮን እናተርፋለን። የሆነ ከባድ የሆነ passion አለ። ዲስፕሊን የለም፣ ስርዓት የለም፣ ይሄ procedure የላቸውም። በስርዓት የተዋቀረ ነገር የለውም። Company structure እና procedure የለውም። ጸሐፊው ከነዚህ ይሻላል የሚለውን አራተኛ quadrant ላይ የሚያስቀምጣቸው great organization ኦች ናቸው። Great organization ኦች ምንድን ነው ከነዚህ ለየት የሚያደርጋቸው ካላችሁ፣ አንደኛ they have culture of discipline። Culture of discipline ብቻ አይደለም፣ startup ጋር የምታዩት በጣም ከባድ የሆነ passion አለ፣ የሆነ የሚንቀለቀል energy አለ። ሁሉም creative ለመሆን ይሞክራል፣ የተለያዩ ነገሮችን ይሰራል። So እነዚህ good to great የሆኑ organization ኦች እንዴት ነው ሁለቱንም uphold ያደረጉት? Culture of discipline ንም ፍላጎቱንም passion ኑንም creativity ውንም እንዴት ነው ያመጡት ካላችሁ ጸሐፊው የሚናገራቸው basic ነገሮች አሉ። የመጀመሪያው ትልቅ ትልቅ weight የሚሰጠው ጸሐፊ ነው። የመጀመሪያው right people ኦችን hire ያደረጉት። በሌላ ቋንቋ ዲሲፕሊን ለማድረግ፣ ስርዓት ለማስያዝ፣ motivate ለማድረግ የሚሞክሩ ሰው የለም። Already motivated የሆነ የሚሰራውን ስራ የሚወድ ሰው ነው ያለው። አንደኛ ይሄ ነው። ሁለተኛ እነዚህ leader ኦች system የሚገነቡ leader ኦች ናቸው። System የሚገነቡ leader ኦች ናቸው። በሌላ ቋንቋ ለምሳሌ በዚህ ቤት ላስረዳችሁ። አሁን ያለሁበት ክፍል አጥር አለው አይደለ? ወይም ደግሞ እንትን አለው፣ አንድ የሆነ slab ተሞልቷል። Slab ኡ ላይ column አለ። Column ኡ ላይ ብሎኬት ተደርድሯል። ከዛ ተለሰነ፣ ከዛ ጂፕሰም ተቀባ፣ ከዛ ቀለም ተቀባ፣ ከዛ የ finishing ስራዎች ቀጠሉ። አምፖል ገጠሙለት፣ ሴራሚክ ገጠሙለት፣ የሆነ ብቻ ማለቅ ያለበትን የ finishing ስራ ሰሩ። እነዚህ level 5 የሆኑ leader ኦች የመጀመሪያው ስራቸው culture of discipline build ያደርጋሉ። በሌላ ቋንቋ እንደዚህ አይነት አጥሮችን build ያደርጋሉ። To do list እና not to do list ኦችን build ያደርጋሉ። System ይገነባሉ። Structure አላቸው፣ procedure አላቸው። ማንን መጠየቅ እንዳለባችሁ ታውቃላችሁ። የስልጣን level ኣችሁን ታውቃላችሁ። ምን ማድረግ እንዳለባችሁ፣ የሆነ ነገር ከፈለጋችሁ ማን ጋ መሄድ እንዳለባችሁ ታውቃላችሁ። አንድ ነገር እንዲፈቀድላችሁ ከፈለጋችሁ procedure አላቸው። ማለፍ ያለባችሁ ነገር ታውቃላችሁ። አጥር አላቸው። ቤት ውስጥ እንደዚህ አይነት ግንብ አለ።
ግንብ ብቻ መኖሩ አይደለም፣ system ብቻ መገንባት አይደለም። System ከገነቡላችሁ በኋላ ይሄንን free space እንደፈለጋችሁ ሁኑ ብሎ ይፈቅዱላችኋል። ብቻ ይሄንን በር አትስበር፣ ብቻ ይሄንን column አትምታ፣ ብቻ ይሄን ግንብ አታፍርስ፣ እዚህ ግንብ ውስጥ ግን ምንም ነገር እንድታደርግ ፈቅጄላችኋለሁ ይላችኋል። Marketer ነህ፣ salesman ነህ፣ okay፣ እንዲህ ከሆነ ይሄ ነው procedure፣ ይሄ ነው system፣ ይሄን አክብርልኝ። ከዛ ውጪስ እዚህ ቤት ውስጥ እንደፈለግኩ ይሄን ያህል በጀት እለቅልሃለሁ። You can be creative, you can be as creative as you can, you can be as passionate as you can፣ እንደፈለግኩን ይሄንን environment ይፈጥራሉ። ብቻ ግን break እንዳታደርግ። So ጸሐፊው discipline culture build ያደርጋሉ ሲል ዲሲፕሊን የሆኑ action ኦችን build ያደርጋሉ። እዛ ስር ደግሞ discipline of culture አላቸው ሲል culture ይሄ ስርዓት የያዘ ነገር ብቻ አይደለም። ስርዓት አላቸው፣ አዎ። Space አላቸው፣ አዎ። አሰምቶት አላቸው፣ ይጠጋ ይነካ ያላቸው፣ ግን በሰጧቸው space ውስጥ creative እንዲሆኑ ይፈቅዱላቸዋል። እንዲያርጉ እንዲያርጉ አይባሉም እንደማለት ነው። ግን ከውሳኔያቸው ጋር responsibility ይመጣል። Analysis ይሰራሉ ብያቸዋለሁ አይደል? ጥሩ ከሰራችሁ there is reward አለ። ጥሩ ካልሰራችሁ ደግሞ blame አትደረጉም። ለምንድን ነው fail ያደረገው? ጥናት አድርጋችሁ ራሳችሁ improve እንድታደርጉ environment create ያደርጉላችኋል፣ ወይም ደግሞ መንገዶች፣ የተለያዩ መንገዶችን build ያደርጉላችኋል። So good to great የሆኑ company ዎች they have a culture of discipline፣ ስርዓት ያለው company፣ አለባበሳቸው ያስታውቃል፣ አነጋገራቸው ያስታውቃል። ግን they are too much passionate፣ የሚሰሩትን ስራ ወደው ነው የሚሰሩት። በጣም passionate ሆነው ነው የሚሰሩት። Creative እንዲሆኑ environment ኡም ይፈቅድላቸዋል። Accountant ነህ፣ then I don't care፣ እኔ accounting ውስጥ እጄን አላስገባም። Procedure አለኝ። ከአንተ በላይ structured የሆነ ከአንተ በላይ ማናጀር አለ፣ እሱ ሪፖርት ታደርጋለህ። እሱ ከፈቀደልህ you can be as creative as you can። አለቀ። ማናጀር እንዲፈቅድልህ system አለ፣ procedure አለ። እሱ እሱን ነው እንጂ የሚቆጣጠረው ያንተ ስራ ውስጥ አይገባም። So እንደዚህ አይነት company ዎች ከ good ወደ great ማደግ የማይችሉበት ምንም reason እንደሌለ መጽሐፉ ይናገራል። ሁለተኛው is technology accelerator ይላል። Technology accelerator ይህ እንግዲህ በ1970ዎቹ በ2001 አካባቢ ስለተሰራ፣ በ19 መጨረሻዎቹ አካባቢ research ስለተጀመረ፣ ያ moment ማለት በጣም ቴክኖሎጂ እያደገበት የነበረበት moment ነው። ይሄ dot com የሚባለው የ dot com bubble የነበረበት moment ነው። በጣም ብዙ ነገር ብቻ ወደ ቴክኖሎጂ እየዞረ የነበረበት ጊዜ ነው። ግን ጸሐፊው በዛ moment ላይ ብዙ comparison company ዎች በባሌም በቦሌም ይሄ ቴክኖሎጂ አዲስ environment ነው፣ አዲስ market ነው፣ እንዴትም አድርገን መግባት አለብን ብሎ ሲጨነቁ good to great company ዎች ብዙ ቴክኖሎጂ እንዳላሳሰባቸው መጽሐፉ ይናገራል። እዚህ ጋር focus አድርጉልኝ። አሁን የ AI ዘመን ላይ ነው ያለነው አይደል? AI ጋር የሚገናኝ ሀሳብ መነሳት የሚችል ይመስለኛል። እንግዲህ ይመስለኛል፣ የኔ ሀሳብ ነው፣ የመጽሐፉ ሀሳብ አይደል። ጸሐፊው በጥናታችን መሰረት የትኛውም ቴክኖሎጂ good የሚባልን company ወደ great አላሳደገም ይላል። It is not technology is not turning point. Technology is not turning point, but technology is an accelerating factor። ቴክኖሎጂ good የሆነን company ወደ great አይቀይርም፣ ግን ወደ great እየተቀየረ ያለ company ፍጥነቱን እንዲጨምር ይረዳዋል። That's it፣ አለቀ። የትኛውም company ቴክኖሎጂን ተጠቅሞ turning point አላመጣም። የትኛውም company mention ያደረጋቸው ወይም ደግሞ great የሆኑ company ዎችን check ስናደርግ ካገኘናቸው ከእያንዳንዱ company ዎች የተረዳነው ነገር ቢኖር ቴክኖሎጂ ከ good ወደ great ያለውን stage እንዲፈጥን ያደርጋል እንጂ it is not turning point by itself፣ በራሱ turning point አይደለም። Organization ካላችሁ፣ team ካላችሁ ቴክኖሎጂ accelerate ለማድረግ ተጠቀሙበት እንጂ ቴክኖሎጂ በራሱ ከ good ወደ great አያስተላልፋችሁ ይመስለኛል። AI ም እንደዛው መረዳት ያለብን ይመስለኛል። If you have a company, if you have market ውስጥ ካለ AI supportive እንዲሆን ነው የመጣው። So አንተ መቀየር ያለብህን ነገር ከቀየርክ ያንን enable ምንድን ነው እንድታድግ enable ያደርግሃል እንጂ በራሱ ከ good ወደ great አይቀይርም። It is an accelerating factor። በጣም የሚገርማችሁ ነገር good to great የሆኑ company ዎች እንደ ሌሎቹ freak አላረጉም፣ freak out አላረጉም ይላል። በጣም ብዙ ሰዎች በቃ መግባት አለብን፣ website build ማድረግ አለብን። Website ያኔ የጀመረበት moment ነው። E-commerce እየመጣ ያለበት እና አማዞንም ትንሽ ለማንሰራራት እየሞከሩ እንደዚህ አይነት vibe ኦች የመጡበት moment ነው። So መግባት አለብን ብሎ ዘለው የገቡ ሰዎች፣ የገቡ company ዎች ሳይሆኑ ቴክኖሎጂ መጀመሪያ crawl አድርጎ ነው የጀመሩት። በዳዴ እየሄዱ እየተንፏቀቁ ነው የጀመሩት። ምን ማለት ነው? ይሄ ቴክኖሎጂ የምር ያዋጣናል ወይ? ደንበኞቻችን እዛ ቴክኖሎጂ ውስጥ አሉ ወይ? ተጠቃሚ ናቸው ወይ? ስለዚህ ቴክኖሎጂ ምን አይነት information ያላቸው research ከማድረግ ይጀምራሉ። እኛስ በምን አይነት መንገድ ነው መግባት የምንችለው? እኔ እንደዚህ አይነት product አለን። Okay፣ ከ product ኣችን ጋር እንዴት ነው ማዋሃድ የምንችለው? ምኑ ጋር ነው ቴክኖሎጂ መጨመር የምንችለው? Crawl ያደርጋሉ፣ ይንፏቀቃሉ፣ attention ም አይፈልጉም፣ ጸጥ ብለው ነው የሚሰሩት።
Okay, customer ኣችን እዛ ላይ አለ፣ customer ኦቻችን እዛ reach ማድረግ እንችላለን፣ በቀላሉ ያገኙናል፣ እኛም በቀላሉ ራሳችንን promote ማድረግ እንችላለን፣ ያስፈልገናል የሚለው ሀሳብ ከመጣ በኋላ walk ማድረግ ይጀምራሉ። ከመንፏቀቅ walk ማድረግ ይጀምራሉ፣ ወይም ደግሞ software ኡን develop ያደርጋሉ። Software ኡን develop ያደርጋሉ። መጀመሪያ ከ company ው ጋር ያዋህዱታል፣ ከሰራተኞቹ ጋር እንዲዋሃድ ያደርጋሉ። ምናልባት አሁን ሰሞነኛ ወቅት በጣም ብዙ company ዎች ERP system install እያደረጉ ነው። So እንደዛ እንደማለት መጀመሪያ ያንን software ከ team ኦቹ ጋር ያዋህዱታል። Team ኦቹ እንዲያውቁት ያደርጋሉ። ቀስ እያሉ customer እንዲያውቁ ያደርጋሉ። አንዴ customer ኡና team ኡ ከለመዱላቸው መሮጥ ይጀምራሉ። እዛ ኢንዱስትሪ ላይ ከትንሽ ጊዜ በኋላ dominate ማድረግ ይጀምራሉ። ይህንን system የሚጠቀሙ ሰዎች ናቸው። ቴክኖሎጂን እንደ accelerating factor የተጠቀሙ company ዎች በዚህ መንገድ ነው የሚገቡ። ቀስ እያሉ ይፏቀቃሉ። መንፏቀቅ አይደለም፣ እንደሚያስፈልግ ካመኑ ይራመዳሉ። ተራምደው ሞክረው ጥሩ ነገር ካዩ they campaign ይጀምራሉ፣ ዘመቻ ይወጣሉ። በባሌም በቦሌም እዛ ኢንዱስትሪ ላይ we have to be pioneer፣ promote ያደርጋሉ፣ boost ያደርጋሉ።